ሐታ ከጂሃድ እንኳን ወላጆችን መኻደም ይበልጣል ማለት ነው። በልጅነቴ እያዘኑ እንዳሳደጉኝ ያ ረቢ ጌቴ እዘንላቸው ብለህ ዱዓ አድርግ ብሎ አላህ ስብሓነሁ ወተዓላ አዞናል ማለት ነው። ወላጆችን መኻደም ሚን አፍደል ልዒባዳት፣ ከምንፈጽማቸው አምልኮቶች ትልቁ አምልኮ ማለት እሱ ነው። ዓብዱላህ ብኑ መስዑድ በዘገቡት ሐዲስ የአላህ መልእክተኛ ጠየቃቸው። ቃል ሰአልቱ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ጠየቅኳቸው ብሎ ይላል ዓብዱላህ ብኑ መስዑድ። አዩል ዐመሊ አሐቡ ኢለላሂ ተዓላ፣ አላህ ዘንድ እጅግ በጣም የሚወደደው፣ አሐብ ማለት አፍዓለ ተፍዲል ነው። እጅግ በጣም የሚወደደው ዒባዳ ምንድን ነው ብዬ ጠየቅኳቸው ብሎ ይለናል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ አሰላቱ አላ ወቅቲሃ፣ ሰላትን በጊዜው በሰዓቱ መስገድ ነው ብለው መለሱለት። ከዛ ዓብዱላህ ብን መስዑድ ሁለተኛ ጥያቄ ጠየቀ። ሱመ አዩን፣ ከዛ በኋላ የቱ ነው? ቃለ ቢሩል ዋሊደይን፣ ለወላጆች መልካምን ነገር ማድረግ ወላጆችን መኻደም ብለው መለሱለት። ሱመ አዩን፣ ከዛ በኋላ የቱ ነው ብሎ ጠየቃቸው። ቃለ አልጂሃድ ፊ ሰቢልላህ፣ በአላህ መንገድ መታገል ነው ብለው መለሱለት። ሐታ ከጂሃድ እንኳን ወላጆችን መኻደም ይበልጣል ማለት ነው። ከጂሃድ ማዕረካ ከኩፋሮች ጋር በሴፍ ከመሞሸላለቅ ወላጆችን መኻደም ይበልጣል ማለት ነው። ይህን እንደሚበልጥ ሌላም ግልጽ ሐዲስ አለ። አንድ ሰሓባ ወደ ነቢ ሰለላሁ ዐለይሂ ወሰለም መጣና ፈስተእዘነሁ ፊል ጂሃድ፣ ጂሃድ እንዲወጣ የአላህ መልእክተኛ አስፈቀዳቸው። ጂሃድ ልውጣ ወይ ብሎ የአላህ መልእክተኛ አስፈቀዳቸው። ነቢ ሰለላሁ ዐለይሂ ወሰለም ፈቀዱለት። መጀመሪያ ጥያቄ ጠየቁት። አሐዩን ዋሊዳከ፣ ወላጅ አባትህና ወላጅ እናትህ በሕይወት አሉን ብለው ጠየቁት። ቃለ ነዓም፣ አዎ አላቸው። አያ ወደ ጂሃድ ውጣ አሉት፣ አላደረጉት። ፈፊሂማ ፈጃሂድ፣ እነሱም በመኻደም እነሱም በማስደሰት ታገል ጁህድ አድርግ ብለው ነቢ ሰለላሁ ዐለይሂ ወሰለም ሸኙት ማለት ነው። ከጂሃድ እንኳን ወላጆችን መኻደም ይበልጣል ማለት ነው። ከመሰደድም ከሂጅራም እንኳን ይበልጣል ወላጆችን መኻደም። ይህም ደግሞ ነቢ ሰለላሁ ዐለይሂ ወሰለም በዘገቡት ሐዲስ አቡ ደርዳ ከነቢዩ ነቅል አድርጎ አንድ ሰሃባ ወደ ነቢ ሰለላሁ ዐለይሂ ወሰለም መጣና ብሎ አላቸው፣ ጂእቱከ ያ ረሱላላህ፣ አንተ የአላህ መልእክተኛ፣ ጂእቱከ ኡባይዑከ ዐለል ሂጅረቲ ወተረክቱ አበወየ የብኪያን፣ አንተ የአላህ መልእክተኛ፣ ጂእቱከ መጣውህ፣ ኡባይዑከ ዐለል ሂጅራ፣ በመሰደድ ላይ ቃልን የማስር ስሆን ሂጅራ በማድረግ ላይ ቃልን ልግባባህ መጣውኝ። ወተረክቱ አበወየ የብኪያን፣ ወላጅ አባቴና ወላጅ እናቴን እያለቀሱ ትቻቸው ቃል ኪዳንን ለመግባባት መጣውኝ ብሎ አላቸው። የአላህ መልእክተኛ ምን አሉት? ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኢርጂዕ ኢለይሂማ ፈአድሒክሁማ ከማ አብከይተሁማ፣ ሀያ ወደ ወላጆች ተመለስ፣ እንዳስለቀስካቸው አስቃቸው። ሂጅራ ማድረግ የለም፣ ወደ እነሱ ተመለስና እንዳስለቀስካቸው አስቃቸው፣ እንዳሳዘንካቸው አስደስታቸው ብለው የአላህ መልእክተኛ ሸኙት ማለት ነው። ስለዚህ ወላጆችን መኻደም ትልቅ አጅር አለውና ኢንተቢ በጣም ልንጠነቀቅ ይገባል ማለት ነው።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.